ዓለምን እየቀየረ የሚገኘውና አገልግሎትን እያቀላጠፈ ያለው ዲጂታል ቴክኖሎጂን በሀገሪቱ ተደራሽ ለማድረግ በርካታ ስራዎች እየተሰሩ ይገኛሉ። የኢኖቬሽንና ቴክኖሎጂ ሚኒስቴር በዚህ ላይ ያተኮረ ጥናታዊ ጽሁፎች የቀረበበት አውደ ጥናትም አካሂዷል። ዲጂታል ኢትዮጵያን ለመገንባት መንግስት በርካታ ተግባራትን ሲያከናውን መቆየቱን ያነሱት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ይህ አዲስ ተግባር በቀጣይ ለሚተገበሩ ስራዎች ለውጥ አምጪ መሆኑን ተናግረዋል።
The government's recent establishment of the Digital Transformation Council, led by the Deputy Prime Minister.
መንግስት በቅርቡ በምክትል ጠቅላይ ሚኒስትሩ የሚመራውን የዲጂታል ትራንስፎርሜሽን ምክር ቤት አቋቁሟል። ይህም በርካታ ተግባራትን የሚያከናውን ይሆናል። እነዚህና መሰል ተግባሮች በዲጂታል ትራንስፎርሜሽን ላይ የመንግስትን ቁርጠኝነትን የሚያሳዩ ናቸው። የኢኖቬሽንና ቴክኖሎጂ ሚኒስቴር ባከናወነው ስትራቴጂካዊ ተግባር መንግስት ቴክኖሎጂን ወደ ልማት እንዲያሻግረው አድርጎታል።
መንግስት በዲጂታል ዘርፍ እያከናወነ ያለው ተግባር አበረታች መሆኑን ያነሱት በኢትዮጵያ የአውሮፓ ህብረት ትብብር ልዑካን ኃላፊ ሮቤርቶ ለተሻለ መንግስታዊ አገልግሎት አመቺ መሆኑን አንስተዋል።
Digital governance puts citizens
መንግስት በዲጂታል ዘርፉ እያከናወነ ያለው ተግባር አበረታች ነው። ይህም የሚሰጠውን አገልግሎት ቅልጥፍና የሚያሻሽልና የመንግስትንም አመኔታ የሚጨምር ነው። አሁንም በተለያዩ የመንግስት ሁነቶች ዲጂታል ስርዓቶች ያላቸውን አቅምና ኃይል ማሳየት አለብን። ይህም የዜጎችን መስተጋብር ከፍ እንዲል ያደርጋል። በሌሎች የግል ተቋማትም ስለ ዲጂታል ዘርፉ አስፈላጊነትና መስተጋብር አጽንኦት ሰጥቶ መስራትም ይጠይቃል።
በመድረኩ ላይ ከ2024 እስከ 2029 የኢትዮጵያ ዲጂታል መንግስት ስትራቴጂ ጥናታዊ ጽሑፍ የቀረበ ሲሆን ጥናቱን ተከትሎ የተለያዩ ሀሳቦችም ተነስተዋል።
ዲጂታል ኢትዮጵያ ጨርሶ ጤናንና education ን የዘነጋ ስትራቴጂ ነበር። በቃ ጤናና education ገንዘብ አያመጡም በሚል totally finance ላይ focus ያደረገና fintech ላይ focus ያደረገ፣ ጤናና education ን totally መሀል መሀል ላይ ከመጥቀስ ባለፈ ምንም ነገር እንደ government main business ያየ አልነበረም። So ያ ይቀረፋል ብለን ተስፋ እናደርጋለን በአሁን በሚመጣው ስትራቴጂ ማለት ነው።
Presentation ኑ ብዙ ነገር cover አድርጓል። Especially ከ business ጀምሮ እስከ ታች ድረስ የምናውቀው ያው እያንዳንዱ enterprise architecture layer ኦች አሉት ከቢዝነስ ጀምሮ እስከ ቴክኖሎጂ layer ድረስ። እና አሁን ይሄኛውን እኛ እንደ experience እንደ Ministry of Health ጀምረነዋል። Especially ስራ ላይ ምን ያለ ነው እና ብዙ ስራዎችን እየሰራን ያለ ነው እና ለእኛ በጣም ብዙ challenge የሆነብን ነገር አለ። Especially ከ time አንጻር ከእናንተ best experience የምትሉት ነገር especially የውጭ consult ከመቅጠር አንጻር እና ምን ያክል ጊዜ እንደፈጀባችሁ እና ደግሞ best way እንዴት አድርገን achieve ብናደርገው እኛን ያስኬዳል የሚለው ነገር ላይ በጣም guide ብታደርጉን ጥሩ ነው።
በዲጂታል ስትራቴጂው ዘርፍ ሌላው ዓለም በርካታ ስራዎችን እየሰራ ነው ያሉት ደግሞ ጥናቱን ያቀረቡት ዶክተር ኒሻን አዳም ሲሆኑ እኛ ሀገር ያለው እንቅስቃሴ ጥሩ መሆኑን በማንሳት ይህ ፕሮጀክት ኢትዮጵያን የሚያሻግር ነው ብለዋል።
ባጠናነው ጥናት መሰረት በኢትዮጵያ ደረጃ አሁን ያለው ሁኔታ ጥሩ መንገድ ላይ ነው ያለው። እንዳውም ኢትዮጵያ አሁን መነሻ አሁን መንደርደሪያ ማኮብኮቢያ አካባቢ ላይ ነው ያለችው እና ማኮብኮቢያ ላይ ስላለች አሁን በዚህ ማኮብኮቢያ ይሄ አዲሱ ስትራቴጂ እንድትነሳ ይረዳታል የሚል ሀሳብ ነው ያለን።
ዲጂታል የመንግስት ስትራቴጂ የተቀላጠፈ የመንግስት የአሰራር ስርዓትን ለመዘርጋት ወሳኝና በኢኮኖሚው ዘርፍ ችግር ፈቺ መፍትሄ መሆኑንም በመድረኩ ተመላክቷል።